የኢትዮጵያን የማንሰራራት ብስራት ይዞ ወደ ቻይና ያቀናው የኪን ኢትዮጵያ የባህልና የጥበብ ቡድን የመጀመሪያውን የጥበብ ድግስ ቤጂንግ ላይ አቅርቧል። ገና ከጅምሩ ቡድኑ የጥበብ ስራዎችን የሚያቀርብበት አዳራሽ ወንበር በአንድ ሰዓት ውስጥ ተሽጦ ሲጠናቀቅ የብዙ ቻይናውያንን ቀልብ እንደሚገዛ ተገምቶ ነበር። እንደተጠበቀውም በርካታ የቻይና ታዳሚያን ወደ አዳራሹ የተገኙት ዝግጅቱ ከመጀመሩ አስቀድመው ነበር።
የኢትዮጵያን ባህል፣ ቋንቋና እሴትን ለማስተዋወቅ በመላው ዓለም እያቀና የሚገኘው የኪን ኢትዮጵያ የባህልና የኪነ ጥበብ ቡድን እንግዲህ የመጀመሪያ የሆነ ዝግጅቱን በቻይና ሀገር ማቅረብ ጀምሯል። እንግዲህ ከቻይናም ቀጥሎ በተለያዩ ዓለማት ላይ ይሄ ቡድን የሚያቀና ይሆናል። ይህ ልዑክ ቡድን በነገራችን ላይ በውስጡ ከ70 በላይ የሚሆኑ አባላትን ያቀፈ ሲሆን የብሔር ብሔረሰቦችን ሙዚቃዎች እንደዚሁም ጥበባትን ያቀርባል ተብሎ ነው የሚጠበቀው።
ከዝግጅቱ መጀመር አንስቶ ቤጂንግ በኪን ኢትዮጵያ ከያንያን ደምቃ አምሽታለች። በዝግጅቱ የታደሙ ቻይናውያንም በከያንያኑ አስደናቂ ብቃት መደመማቸውን በተለይ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ተናግረዋል።
It's really wonderful performance. I was deeply touched by the warmth and the passion of the performers. And I also felt the abundant culture and touristic resources in Ethiopia. I hope in the future I can have the chance to visit there to experience the customs and the tradition there.
The performance is very amazing, I think. They are very powerful. I think it's the inside experience from their heart, and it touches us deeply.
Performance I have never seen in Ethiopia, and it's a very grand and comprehensive performance.
የኪን ኢትዮጵያ የባህል ቡድን መሪና የሻኩራ ፕሮዳክሽን ዋና ስራ አስኪያጅ ካሙዙ ካሳም የዝግጅቱ ማማር የቡድኑ የልፋት ውጤት ነው ሲል ገልጿል።
በጣም በብዛት የብዙ ብሔር ብሔረሰቦች ሙዚቃዎችን አጥንተን ያለነው በጭፈራ፣ ውዝዋዜውን፣ ሙዚቃውን፣ ቋንቋው በትክክል ሁሉም የብሔር ብሔረሰቦችን ከቦታው ቱባ ባህሉን የሚያውቁ ልጆችን በመምረጥ ከመምረጡ ጀምሮ የነበረው በጣም ትልቅ ረጅም ጊዜ ልፋት ነበረ። ግን ያው ዛሬ እንዳየው በጣም ውጤቱን እንዳየው ያው እንዴት የሚያምር እንደነበረ እንግዲህ አንተ እንደ ተመልካች አይተሃል እንግዲህ።
ከዚህ በፊት ያልታዩ ስራዎች እንዲታዩ ትኩረት መደረጉንም ነው የሙዚቃ ባለሙያው ካሙዙ ካሳ ያብራራው።
በጣም ከዚህ በፊት ባልተለመደ መልኩ ብዙ ያልተሰሩ ብሔር ብሔረሰቦች አሉ፣ ብዙ መድረክ ያላገኙ፣ እነሱ ላይ ብዙ ትኩረት አድርገናል። ያው ኢትዮጵያ ውስጥ ብዙ ጊዜ የተለመዱ የሚታዩ የነበሩት በብዛት የሚታዩ ነገሮች ነበሩ። አዳዲስ ጭፈራ ስታይ ያልታዩ ጭፈራዎችን፣ ያልታዩ ዜማዎችን፣ ያልታዩ ድምጾችን፣ ያልተሰሙ ድምጾችን እዚህ ላይ ለማምጣት ሞክረናል።
የኪን ኢትዮጵያ የባህልና ጥበብ ቡድን በሚያመራባቸው ሀገራት የኢትዮጵያን መልካም ገጽታ እንደሚያሳውቅና ከሀገራት ጋር ጠንካራ ግንኙነት ይፈጥራል ተብሎ ተስፋ ተጥሎበታል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ዘገባ ፍሬው በኩረጽዮን፣ ቻይና ቤጂንግ።
የኛ መመኪያ።